አንዳንድ ጊዜ ማለት ነው ሁሉም ነገር ልክ ሲኖረው መልካም ነው። አንደኛ ትክክለኛ መረጃ የሚያቀርበው ማን ነው፣ ትክክለኛ መረጃ ያለው ማን ጋር ነው የሚለውን ነገር እወቁ። ከዛ ትክክለኛ መረጃ የሚያቀርበውን ሰው እዛ ጋር እውነተኛውን መረጃ ተረዱ። በእርግጥ ብዙ ጊዜ የቲክቶክ ደጋፊዎች፣ አድናቂዎች፣ ወዳጆች ከጥቅም ነፃ ናቸው። የእውነትና ከልባቸው ነው የሚያዝኑትና በሀይሚና በቡራ መጥፋት ብዙዎቻቸው እጅግ በጣም ተጨንቀው እጅግ በጣም አዝነው profile ኣቸውን እንዳለ ጥቁር ጥቁር አድርገዋል። እና ነገር ግን ያ ትክክል ነው ብዬ አላስብም። ለመሰላችሁ ለነሱ እጅግ በጣም አስፈሪ ነው፣ ጥሩ አይደለም። ይሄ ማሟረት ይባላል እንዴ! እነሱ አለቀሰች፣ ችግር ላይ ናት፣ okay ሀሳብ ላይ ናት እንጂ እኮ ሞተች ወይ ደግሞ ታመመች አልተባላችሁም አይደል እንዴ? በዚህ ልክ ማሟረት ምን ይባላል? ይሄ ልክ ነው ብላችሁ ታስባላችሁ? ቤተሰብ፣ እኔ እንደራሴ ትክክል አይደለም፣ እጅግ በጣም ስህተት ነው። ሰላማችሁ ይብዛልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ዛሬም በሀይሚዬ ጉዳይ መጥቻለሁ። ሰሞኑን እጅግ አነጋጋሪ የሆነው የሀይሚና የቡራ ጉዳይ ነው እና ብዙዎቹ ማለት ነው ትክክለኛ መረጃውን ሳያውቁ እጅግ በጣም ራሳቸውን ይጎዳሉ። እጅግ በጣም እውነት እኔ አንዳንዴ በጣም ግርም ነው የሚለኝ ተሰባስበው ሲያለቅሱ፣ ስራ መስራት አቅቷቸው ስራ አቁመው ምናምን እንዴ ለምን ግን በዚህ ልክ? አንዳንዴ እኮ ሁሉም ነገር ልክ አለው፣ አይደረግም እውነቱ። ምክንያቱም በዚች ምድር ላይ ስንኖር ምናልባት ሀይሚና ብሩክ ታዋቂ ስለሆኑ ሊሆኑ ይችላል። ግን ብዙዎቻችን ብዙ ሀዘን ነው፣ ብዙ መከፋት ነው። ትንሿ ናት ደስታችን እና ማንም ሰው ተመችቶት ደልቶት የሚኖር የለም። ስለዚህ እነሱ ደግሞ ችግር ትንሽ ሲደርስባቸው እኛ ማለት የለብንም። አንደኛ ምን መሰላችሁ? አንደኛ እነሱን ማስጨነቅ ነው። እኛ ላይ መስለን ይችላል። ገባችሁ? ከልባችሁ ስለወደዳችሁ ነው። እናንተ ከልባችሁ ስለምታፈቅሯቸው፣ ከልባችሁ ስለምትወዷቸው ነው። ይሄ ነገር እንዳልኳቸው ቲክቶከሮች እጅግ በጣም እውነተኛ ፍቅር ነው ያላቸው፣ ከጥቅም ነፃ የሆነ እንትን ያላቸው እና ብትረጋጉ ቢያንስ እንኳን ለእሷ ጥሩ አይደለም። እናንተ ስታለቅሱ እዚህ አንደኛ እነሱን ማስጨነቅ ነው። ለችግራቸው ይጨነቁ ወይስ ስለኛ ይጨነቁ? እነዚህ ልጆች ጊዜ ያስፈልጋቸዋል። ከራሳቸው ጋር ማውራት አለባቸው። ነገሮችን ቁጭ ብለው ተረጋግተው ለችግሩ መፍትሄ ለማምጣት እነሱ ቁጭ ብለው ከራሳቸው ጋር ማውራት አለባችሁ። ገባችሁ ቤተሰቦቼ? ስለዚህ እኛ ደግሞ እነሱን ካስጨነቅናቸው አይምሯቸው ተሰብስቦ ነገ ችግራቸውን ለመፍታት ይቸገራሉ ማለት ነው። እንደ እግዚአብሔር ፍቃድ ምናልባት ዛሬ ይመጣሉ የሚል ተስፋ አለን ሁላችንም። እንግዲህ ዛሬ ቢያንስ ወደ 5 ቀናቸው ነው 6 ቀናቸው ሆናችሁ አይደለ? ምናልባት ዛሬ ያለውን ነገር ያሳውቁናል ብዬ ተስፋ አደርጋለሁ። ያው በቂ ጊዜ ነው ብዬ አስባለሁ። 6 ቀን 7 ቀን የሉም። እንግዲህ ሚዲያው እጅግ በጣም ቀዝቅዟል። እጅግ በጣም ተናፍቀዋል። የሚዲያው ድምቀት ነበሩ እናውቃለን። የብዙዎች በቃ በብዙዎች ዘንድ ተፈላጊ ናቸው። በጣም እኔ እንጃ ግን እነሱን የምንወዳቸው የምናከብራቸው ለእነሱ ሰላም የምንፈልግ ከሆነ ደግሞ ቢያንስ መረጋጋት አለብን። እነሱ የሚሉትን ማዳመጥ አለብን። ዝም ብለን የተለያየ ውሸት መረጃ እየሰማን ራሳችንን መጉዳት አለብን ብዬ አላስብም። ቢያንስ እንኳን ከአራቱ አንዱ ወይ ሙቢ ወይ ሀሰን ወይ ቡራ ወይ ሀይሚዬ ከአራቱ አንዳቸው ወጥተው የሆነ ነገር እንደሚሉን አልጠራጠርም። ምክንያቱም እነሱም እየተጨነቁ ነው ያሉት ስለኛ፣ እኛ በምናደርገው ነገር፣ እኛ በምናወራው ነገር እዛ ጋ profile ጥቁር እያረጉ ተሰባስበው ማታ ያለቅሳሉ ምናምን ነገር። እንግዲህ ይህን እያዩ እነሱ ዝም ይላሉ ብዬ አላስብም። ለምን የሰው ልጅ እንግዲህ ስለ እነሱ ብለው ነው እንደዛ የሚሆኑት እና ቢያንስ ለዛ ያ እንዲረጋጋ አንደኛቸው ወጥተው የሆነ ነገር ይላሉ ብዬ ተስፋ አረጋለሁ። እስካሁንም ዝም በማለታቸው በጣም ብዙ ወቀሳ ደርሶባቸዋል። ሙቢም ሀሰንም ሆነ ቡራ ቢያንስ እንኳን ሀይሚ ባይመቻት የእሷ ጓደኛ አደላችሁም ወይ ወጥታችሁ ለምን መልስ አትሰጡም በሚል ብዙ ወቀሳ ደርሶባቸዋል። ይሄ ደግሞ እውነት ነው። የሆነ ነገር ማለት ነበረባቸው። ምክንያቱም የሀይሚ ቤተሰቦች እያያችሁ ነው ምን እየሆኑ እንደሆነ፣ እጅግ በጣም እየተጨነቁ ነው።
የአብርሽና የሩታ ጉዳይ አለ። እንደገና ደግሞ የነሱ ሲጨመር አስቡት እንግዲህ እጅግ በጣም ከባድ ነው የሚሆነውና ብቻ ግን ሰሞኑን ያለው ድባብ እጅግ በጣም ነው የሚደብረው። ግን ባይሆኑ እንኳን ዛሬ፣ ምክንያቱም ሰሞኑን ብለን ነበር፣ ትናንትናም ይወጣሉ ወጥተው የሆነ ነገር ይላሉ ብለን ነበር፣ የሆነ ነገር ይናገራሉ ብለን ነበር። ባይሆን እንኳን ወጥተው ምንም ነገር ባይኖር እናንተ እንደዚህ ማድረግ የለባችሁም። እናንተ እንደዚህ መጨነቅ የለባችሁም። ሀይሚ በእርግጥ ያው ያለችበት ሁኔታ ደስተኛ አይደለችም። ምክንያቱም ያው ታውቃላችሁ የተፈጠረውን የአብርሽና የሩታ ጉዳይ እንኳን አይደለም እነሱን የቅርቡን ሰዎች እኛ ተመልካቾች፣ እኔ በበኩሌ በራሴ ማለት ነው የሩታ መንከራተት፣ የሩታ ስቃይ፣ የሩታ ለቅሶ እኔ ምን ብዬ ልንገራችሁ ቤተሰቦቼ፣ እጅግ በጣም ነው ያሳዘነኝ። እጅግ በጣም ነው ያዘንኩት። እጅግ በጣም ነው የተከፋሁት። በሩታ ብቸኝነት እጅግ በጣም አዝኛለሁኝ። ማለት እንደዚህ ሩታ በጣም ብዙ ሰው ያላት ነበር የመሰለኝ። ነገር ግን አብርሽ አውጥቶ ሲወረውራት ማንም ያነሳት የለም እና እጅግ በጣም ይሄ ልብ ይሰብራል። እውነት ከዚህ በላይ ልብ የሚሰብር ነገር የለም። ሀይሚዬ እዚህ እነሱ በዚህ ሁኔታ ላይ ሆነው በፍጹም ደስተኝነት አይሰማትም እና ደስተኝነት መሰማት ይቅርና እጅግ በጣም ነው የምታዝነው። ከአሁን በፊትም አይታችኋል፣ ቪዲዮ ገብታችሁ ከ5 ወር በፊት ከ6 ወር በፊት የተሰራ ቪዲዮ አለ፣ ገብታችሁ ህይወት እንዴት ስትሆን እንደነበረ እነሱ ተጣልተው። ስለዚህ እናንተ ተረጋጉ። ሀይሚዬ ደህና ናት፣ አልታመመች፣ አልሞተች። ምን ሆናችሁ ነው ጥቁር እያረጋችሁ የምታሟርቱባት? ቤተሰብ እውነት ትክክል ነኝ። እውነት እንደዚህ አታድርጉ። በዛ ላይ ሀይሚ እኮ የመጀመሪያ ጊዜ አይታችኋት ከሆነ መጀመሪያ ቀን ማለት የመጨረሻ ቪዲዮ የለቀቀች ቀን እያለቀሰች ከማሂ ጋር ቪዲዮ የለቀቀች ቀን እስኪ ልብ ብላችሁ ቪዲዮውን በደንብ እዩት። ቪዲዮ አልሰራም አሁን ደብሮኛል ነው ያለችው። ጊዜ ያስፈልገኛል፣ ትንሽ ከራሴ ጋር ማውራት እፈልጋለሁ። ስለዚህ ትንሽ ጠብቁኝ፣ ታገሱኝ ቤተሰብ ብላ ነው ሄደችው አይደል እንዴ? ስለዚህ የሁሉ ማሟረት ምን አመጣው? ተረጋጉ። ጊዜ ያስፈልጋታል። ጊዜ ወስዳ ትንሽ ከራሷ ጋር አውርታ የቤተሰብ ጉዳይ ከወንድሞቿም ጋር ምንም ያለውን ነገር ፈትታ ወደ ሚዲያው ትመለሳለች ብዬ አስባለሁ። እንዲህ ሀይሚን ረጅም ጊዜ ነው ሚዲያ ላይ የምናውቃት፣ ግን አንድም ቀን ከሚዲያ ጠፍታ አታውቅም። አንድም ቀን ቪዲዮ ምናልባት በ3 ቀን በ4 ቀን ወይም ደግሞ በ2 ቀን እንትን ብላ ሊለቁ ይችላሉ፣ በ24 ሰዓት ምናምን። ስለዚህ አንዳንዴ እኮ ይደክማል እኮ አይደል እንዴ? ለራስ ጊዜ ያስፈልጋል። ይደክማልም። ሁለተኛ ካሉበት ነገር መውጣት አለባቸው መጀመሪያ አሁን ካሉበት ችግር። ስለዚህ ተረጋጉ ውዶችዬ፣ ደህና ሆኑልኝ። ወዳችኋለሁ። Like፣ share፣ subscribe እያደረጋችሁ ቻናሌን